እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ምክንያት ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። ለእኛ ሕይወት የሰጠበት፣ እንደገና የምንታጠብበትን፣ ወደ እርሱ የምንቀርብበትን፣ ድፍረት የምናገኝበትን መንገድ በነፃ የሰጠን ምክንያት አንደኛው በምሕረቱ ባለጸጋ ስለሆነ። በምሕረት ባለጸጋ ግን ማለት ምን ማለት? አንድ ሰው በገንዘብ ባለጸጋ ነው ስንል ምን ማለታችን ነው? ባለጸጋ የሚባለው ሰው የእሱን ፍላጎት ሁሉ ሸፍኖ ተራፊ ነገር ያለው ሰው ነው። የተረፈ ነገር ያለው ሰው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ማለት ደግሞ ምንድን ነው? የእግዚአብሔር ምሕረት ብዛት፣ አንድ ሰው በድሎ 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 አሳዝኖ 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 የማሳዘን የመጨረሻ ቢኖር ያን ሁሉ ሸፍኖ የሚተርፍ ምሕረት አለው እግዚአብሔር። ወደደን፣ ግን በደለኛ ሆንን። በኃጢአታችን ምክንያት ሙታን ሆንን። ፍቅሩ ከንቱ ሆኖ እንዳይቀር ምሕረቱ ደግሞ ባለጸጋ ነው። እግዚአብሔር በሰው ኃይል አይደሰትም። በሰው ብቃት እግዚአብሔር አይደሰትም። በሰው ችሎታ እግዚአብሔር አይደሰትም። በሰው ጥረት እግዚአብሔር አይደሰትም። በሰው ጉልበት እግዚአብሔር አይደሰትም። እግዚአብሔር ግን በምሕረቱ በሚታመኑ ደስ ይለዋል። እግዚአብሔር ማስደሰት ትፈልጋላችሁ? በምሕረቱ ታመኑ። ይቅር ብሎኛል በሉ። አንዳንድ ኢንሹራንሶች ይሄን ይሄን ይሸፍናል፣ ይሄ ኢንሹራንስ ከዚህ በላይ አይሸፍንም ይባላል። የእግዚአብሔር ምሕረት ግን ሁሉን ይሸፍናል። ባለጸጋ ነው። ሃሌሉያ። ቸርነቱን የቀመሰ ሰው ካለ ከዚህ በላይ ሃሌሉያ። የእግዚአብሔር ምሕረት ያየ ሰው እግዚአብሔር መልካም ነው የሚል፣ ቸር ነው የሚል ከዚህ በላይ ከፍ አድርጎ ስሙ ለዘላለም ይባረክ። እግዚአብሔር መልካም ነው። ይህ የክብሩ አደባባይ ነው። እንኳን ወደ ክብሩ አደባባይ በሰላም መጣችሁ። ዛሬ ውርደት በክብር ይቀየራል። ሕያው የሆነው ኢየሱስ ሕያውነቱን በሕይወታችን ያረጋግጣል። ስሙ ለዘላለም ይባረክ። የአርብ ጊዜያችን የእግዚአብሔርን ኃይል እና ክብር የምንለማመድበት፣ ድውያን የሚፈወሱበት፣ ነፃ የሚወጡበት፣ ቀንበር የሚሰበርበት፣ ቅባቱ ደግሞ ለናፈቀ ሰው የሚፈስበት ጊዜ ነው። እግዚአብሔር ስሙ ይባረክ። በመገኘታችሁ ደስ ካላችሁ ለጌታ ክብር። ጎናችሁ ያለውን ሰው እንደመጣህ ሁነህ አትመለስም በሉት። አንዳች አዲስ ነገር በሕይወትህ እንደሚሆን አምናለሁ በሉት። ሃሌሉያ። አንዳንድ ሰው አዝኖ ይመጣል፣ ግን ተደስቶ ነው የሚሄደው። ተሰብሮ የመጣ ተጠግኖ ይሄዳል። ወድቆ የመጣ ተነስቶ ይሄዳል። ለምን? ኢየሱስ እዚህ ቦታ አለ። ክብሩ እዚህ ቦታ አለ። ሃሌሉያ። ለጌታ ክብር ስጡና እንቀመጣለን። ሃሌሉያ። ተቀመጡ። ጌታ ስሙ ይባረክ። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ወደ ናዝሬት ሄደና በሌላ ከተማ ያደረገውን ድንቅና ታምር ለማድረግ ሲሞክር ሰዎች ልባቸው ክፍት አልነበረም። ምናልባትም እዛ አካባቢ ስላደገ ሊሆን ይችላል። ምክንያቱም ነቢይ በገዛ ሀገሩ አይከበርም ብሎ የተናገረው ራሱ ነው፣ ጌታ ኢየሱስ ክርስቶስ ነው። እና ከዛ ምን አደረገ? የታምራት የድንቅ አገልግሎቱን አቆመና ወደ ማስተማር ሄደ። ለምን? የእግዚአብሔር ቃል የሰዎችን ልብ ስለሚከፍት ማለት ነው። ለታምራት ለፈውስ የሚያዘጋጀን የእግዚአብሔር ቃል ነው። እግዚአብሔር ነክቶት እንደነበረ ሆኖ የሚቀር ነገር የለም። ዝግጁ ከሆናችሁ እሱን ጌታ ዛሬ ያደርጋል። ይህን ሁሉ ለማድረግ ደግሞ አንድ ምክንያት አለ። ያን ምክንያት እናየዋለን። እሱን ምክንያት ዛሬ ለመፈወሳችን፣ ነፃ ለመውጣታችን፣ ለመባረካችን፣ ለእግዚአብሔር መንግሥት በሚያበቃን ኃይል ታጥቀን ለመውጣታችን ምክንያት የሚሆነውን ነገር ከእግዚአብሔር ቃል እኔ እንግዲህ አዲስ ነገር አይደለም ማመጣላችሁ፣ ግን መንፈስ ቅዱስ ለልባችሁ እንዲገልጠው ጸልያለሁ። ያኔ ነው አዲስ የሚሆነው እንጂ ይሄ 66 መጽሐፍ ነው። ብዙ ጊዜ ያነበባችሁ ሰዎች አዲስ ነገር አይነበብላችሁም። ግን መንፈስ ቅዱስ ለእናንተ ዛሬ አዲስ እንዲያደርገው ጸሎቴ ነው። ለምን? ለእኔ ሁል ጊዜ አዲስ ስለሆነ ማለት ነው። ዛሬም አዲስ በሆነ መልኩ ለእናንተ እንዲመጣ እጸልያለሁ። እግዚአብሔር ስሙ ይባረክ። ኤፌሶን ምዕራፍ 2 ላይ በጣም ኤፌሶን ምዕራፍ 2 በጣም ደስ የሚል ምዕራፍ ነው። ምዕራፍ 1ም ደስ ይላል። ምዕራፍ 2 ደግሞ የበለጠ ተስፋ ለሌለው ሰው ተስፋን የሚሰጥ፣ ለሚደክም ሰው ከድካሙ የሚያሳርፍ እና ደግሞ ዓላማ ቢስ ለሆነ ሰው ደግሞ ወደ ዓላማ የሚመልስ አስደናቂ ምዕራፍ ነው። እኔ ግን ማንበብ የምፈልገው ምዕራፉን ሙሉ አይደለም። ዛሬ ለምንጸልየው ጸሎት ቅባት ለምትፈልጉ፣ ጸጋ ለምትፈልጉ፣ ፈውስ ለምትፈልጉ፣ ከእግዚአብሔር ዘንድ በረከት ለምትፈልጉ ሰዎች የበረከቱ ምክንያት የሆነውን ነገር እንድትይዙትና በዛ በረከት ተሞልታችሁ እንድትሄዱ ነው። ጌታ ስሙ የተባረከ ይሁን። እኔ የማምነውን ለእናንተ አካፍላችኋለሁ። ላካፍላችሁ አይደለም? ጌታ ስሙ ይባረክ። እኔ በጣም ትልቅ ነገር አምናለሁ እግዚአብሔር እንደሚያደርግ፣ ግን የማምንበትን ምክንያት ነው አካፍላችሁ። ዛሬ ምሽት ብቻ አይደለም፣ በሕይወት ዘመኔ እግዚአብሔር ትልቅ እንዲያደርግ መልካም እንዲያደርግ አምናለሁ። በሰው ልጆች ውስጥ ምን አለ መሰላችሁ? በሰዎች ውስጥ የእግዚአብሔርን በረከት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር የሚከለክል impurity አለ፣ ወይም ደግሞ እግዚአብሔር የማይፈልገው ነገር አለ፣ ወይም የተጻፈ ነገር አለ። ባለፈውም ብያችኋለሁ። ባለፈው ይሄ ነገር ብቻ ይኑርህ በሚል በማካፍልበት ጊዜ ሰዎች ከእግዚአብሔር እንዳንቀበል የሚከለክለን በውስጣችን encode የተደረገ የተጻፈ ችግር አለ። ያን መጽሐፍ ቅዱስ ሲናገር፣ መፍትሄውን ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ግን ደግሞ ምን ይላል? ዕብራውያን ምዕራፍ 9 ቁጥር 14 ላይ በሕያው መንፈስ ራሱን መስዋዕት አድርጎ የሰጠ የጌታ የኢየሱስ ክርስቶስ ደም ሕሊናችሁን፣ እስኪ በሉ ሕሊና በሉ እስኪ፣ ሕሊናችሁን ከሞተ ሥራ እንዴት ያነጻው ይሆን ይላል። የሰው ልጅ ችግሩ ያ የሕሊና የመንጻት ችግር ነው። ለፈውሱ፣ ለበረከቱ፣ ለደስታው፣ ለሰላሙ፣ በዚህ ምድር ላለው ማንኛውም ነገር ከእግዚአብሔር ጋር ላለን ህብረት ንጹሕ ሕሊና የሚባለው ነገር የእምነት ዋናው ኃይል ነው። ንጹሕ ሕሊና የሌለው ሰው ፍጹም እምነት ሊኖረው አይችልም። ፍጹም እምነት የሌለው ሰው ደግሞ ከእግዚአብሔር ምንም ነገር መቀበል አይችልም። ስለዚህ እግዚአብሔር ፍጹም የሆነ እምነት ይፈልጋል። ሙሉ የሆነ እምነት ይፈልጋል። ፍጹም ያልሆነ እምነት ጥርጥር ይባላል። ፍጹም የሆነ እምነት እምነት ይባላል። ስለዚህ ፍጹም የሆነ እምነት እግዚአብሔር ይፈልጋል ከአንድ ሰው። ያ ፍጹም የሆነ እምነት ግን ሊመጣ የሚችለው ንጹሕ የሆነ ሕሊና ሲኖረን ነው። ጌታ ስሙ ይባረክ። ለዚህ ነው በደል በሰራን ጊዜ እግዚአብሔርን ማመን የሚከብደን። ለዚህ ነው ኃጢአትንም መጥላት ያለብን፣ ከእግዚአብሔር ሁሉን ነገር እንዲያው የምንቀበልበትን እምነት ስለሚያጎድልብን፣ ስለሚያንጠባጥብብንና ጎደሎ ስለሚያደርግብን ነው። ሕሊናው የቆሸሸ ሰው የተበሳ ባልዲ ማለት ነው። ውሃ ብትሞሉት ውሃው እየጎደለ ይሄዳል። ሕሊና የቆሸሸ ሰው ደግሞ እምነት እየጎደለው ይሄዳል። ሁልጊዜ እምነቱ ጎደሎ ይሆናል። ለዛ መፍትሄ አድርጎ ጌታ ከሕሊና ወቀሳ ወይም ሕሊናን ከሞተ ስራ ሊያነጻ የሚችል የልጁን የኢየሱስ ክርስቶስን ደም ሰጥቶናል። ሃሌሉያ! ያን ደም በሕሊናችሁ ሁልጊዜ ስትረጩ፣ በዛ ደም ሁልጊዜ ስትረጩ፣ ስትታጠቡ፣ ስትነጹ እርግጠኛ መሆን ያለባችሁ በትክክል ያ ደም አንጽቷችኋል። ማለትም ከውስጠኛው አእምሯችሁ ወይም ደግሞ ልባችሁ ውስጥ የተጻፈውን ክስ ይደመስሰዋል ማለት ነው።
ይሄ በምን ቋንቋ እንደምነግራችሁ ባላቅም ግን እንደዛ ነው። ያ ክስ ውስጥ የተጻፈ ክስ ነው ቀዳዳ የሚያበጀው እና ከጌታ ዘንድ አሁን አዳም እና ሔዋን እንደተፈጠሩ innocent ነበሩ። እንዲህ አይነት ንቃተ ኃጢአት ወይም ኩነኔ የለባቸውም። መጽሐፍ ቅዱስ ወደዛ innocency ነው በክርስቶስ ኢየሱስ የመለሰን፣ ወደዛ ንጽህና ነው የመለሰን። ምን ይላል ሮሜ ምዕራፍ 8 ቁጥር 1 ላይ? በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም ይላል? ኩነኔ የለባቸውም ይላል። ይሄ የተጻፈው ነው። ይህ የተጻፈው ነገር ግን በእኔና በእናንተ ዘንድ ሲኖር ከእግዚአብሔር ጋር ያለን ህብረት perfect ይሆናል ማለት ነው። ያለ ምንም ንቃተ ኩነኔ ወደ እግዚአብሔር መቅረብ እንችላለን። ንቃተ ኩነኔ ከእግዚአብሔር ጋር ላለን ነገር ሁሉ ችግር እሱ ነው። ያን ነው ባለፈው ጊዜ ሳካፍላችሁ righteousness ጽድቅ የሚባለው ታላቅ ኃይል ነው ብያችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬ በጌታ በኢየሱስ ክርስቶስ ያልሆናችሁ በዚህ ስፍራ ያላችሁ ካላችሁ ጾም፣ ጸሎት፣ ስጦታ፣ መባ፣ ምጽዋት የሚባለው ሕሊናን ከሞተ ስራ ሊያነጻ አይችልም። ያን ሁሉ ብታደርጉም ውስጣችሁ ግን ይከሳችኋል፣ ኃጢአተኛ ናችሁ ይላችኋል። ስለዚህ በድፍረት ወደ እግዚአብሔር መገኘት መግባት አትችሉም። ወደ እግዚአብሔር መገኘት በድፍረት ለመግባት በጌታ በኢየሱስ ክርስቶስ ደም መታጠብ ብቻ ያስፈልጋል። ከዛ ውጭ የሆነ ማንኛውም ነገር ወደ እግዚአብሔር እንድንቀርብ ድፍረት ሊሰጠን አይችልም። ምንም አይነት ስራ ማለት ነው። ምንም አይነት ጾም፣ ምንም አይነት ጸሎት፣ ምንም አይነት ምጽዋት፣ ምንም አይነት መልካም ስራ ወደ እግዚአብሔር ሊያቀርበን አይችልም። ይህን መጽሐፍ ቅዱስ ሲናገር በእርሱ ስራ ሁላችን ወደ እግዚአብሔር በአንድ መንፈስ መግባት አለን ይላል። እስኪ በሱ ስራ በሉ እስኪ። የሱ ስራ ማለት የኢየሱስ ክርስቶስ ስራ ማለት ነው። የሱ ስራ ደግሞ የመስቀል ስራው ነው። ራሱን ለእኔና ለእናንተ ሕሊና መንጻት፣ ከኃጢአት መቀደስ፣ መታጠብ፣ ደም ያቀርብልን ዘንድ በመስቀል ላይ በብረት ተቸነከረ። ያ ነው የሱ ስራ። ስለዚህ በሱ ስራ በኩል ብቻ ወደ እግዚአብሔር መግባት አለን። ጌታ ስሙ የተባረከ ይሁን። ድገሙት እስኪ፣ በሱ ስራ በሉ እስኪ። በጌታ በኢየሱስ ስራ ወደ እግዚአብሔር መግባት እችላለሁ በሉ እስኪ። ሃሌሉያ። ያለዚህ ስራ ወደ እግዚአብሔር መግባት አይቻልም። ከእግዚአብሔር አንዳች ነገር መቀበል አይቻልም። የእሱ ስራ ብቻ ነው ሰውን ከሞተ ሕሊና ሊያነጻው የሚችለው። እኔ ይሄን ከማወቄና ከማመኔ በፊት ብዙ ሞክሬያለሁ። ምናልባት የሞከራችሁ ሰዎች፣ የምትጥሩ ሰዎች ካላችሁ ጥረታችሁንና ግረታችሁን ሁሉ አቆማችሁ ስራን ወደ ሰረላችሁ ወደ ኢየሱስ ክርስቶስ መምጣት ያስፈልጋል። ዛሬ ያን እረፍት የምትፈልጉ ካላችሁ እግዚአብሔር ሆይ በልጅህ በኢየሱስ ደም እጠበኝ እንደ በረዶ ነጭ እሆናለሁ ብትሉት ያጥባችኋል። ኢሳይያስ ምዕራፍ 1 ቁጥር 18 እንዲህ ይላል፣ ኑና እንዋቀስ ይላል እግዚአብሔር። ኑና እንዋቀስ፣ እኔ ልውቀሳችሁ ኃጢአተኛ መሆናችሁን፣ እናንተም ደግሞ ኃጢአተኝነታችሁን ተናገሩ። ኃጢአታችሁ እንዳለላ ብትቀላ እንደ ባዘቶ ወይም እንደ ጥጥ ማለት ነው ትነጻለች። ደግሞ በደላችሁ እንደ ደም ብትቀላ እንደ አመዳይ ወይም ደግሞ እንደ በረዶ ትነጻለች አለ። ጌታ ስሙ ይባረክ። እንደ ደም የቀላን ኃጢአት እንደ በረዶ ማንጻት የሚችል የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ብቻ ነው። ይሄን መንጻት ስናገኝ ወደ እግዚአብሔር ሕልውና መገኘት፣ ወደ ዙፋኑ፣ ወደ ጸጋው ዙፋን ያለ ፍርሃት በድፍረት መግባት እንችላለን። ይሄ ለሁላችን ነው፣ ለምናምን ላማኞች ማለት ነው። እንዴት ነው ዛሬ የእግዚአብሔር ኃይል በመካከላችን የሚንቀሳቀሰው? በዚህ ደም ምክንያት ነው የሚንቀሳቀሰው። የደሙን ኃይል ስለምናምን፣ በደሙ ኃይል ታጥበን ነጽተን ስሙን ስለምንጠራ ኃይሉ ይንቀሳቀሳል።
ሚስጥሩ እሱ ነው። የኢየሱስ ክርስቶስ ደም ቆሻሻውን ዕቃ የእግዚአብሔር የክብር ዕቃ አድርጎ ይቀይረዋል። እቤታችሁ የቆሸሸን ዕቃ ምግብ ከማቅረባችሁ በፊት በዕቃ ማጠቢያ ሳሙና እና በውሃ ታጥቡታላችሁ። ከዛ በኋላ የከበረውን ምግብ ታስቀምጡበታላችሁ። በእናንተ እና በእኔ ክቡር የሆነው የእግዚአብሔር መንፈስ ከመስራቱ በፊት በኢየሱስ ክርስቶስ ደም መታጠብ ያስፈልጋል። በዛ ደም ካልነጻን የእግዚአብሔር የክብር ዕቃ መሆን አንችልም። ስለዚህ ዛሬ ይህን ጥሪ ለሁላችሁ አስተላልፋለሁ። ፈውስ የምትፈልጉ አንድ ነገር ጠይቁት። ጌታ ሆይ ውስጣችሁ ነፃ ሲሆን መቀበል ለእናንተ ቀላል ይሆናል። አዳም መጀመሪያ እግዚአብሔርን ሲበድል በሕሊናው ውስጥ ክስ የሚባል ነገር መጣ። የመጀመሪያውን ያን እግዚአብሔር ሲመጣ በደስታ የሚያወራውን ወሬ፣ ከእግዚአብሔር ፊት በደስታና ያለ ፍርሃት የሚቆምበትን ነገር ለመጀመሪያ ጊዜ ያጣው አታድርግ ያለውን ነገር ባደረገ ጊዜ ነው። ያኔ ድሮ ያስደስተው የነበረው ድምፅ አሁን አስፈራው። ያኔ ድሮ መጣልኝ ብሎ በጉጉት ሊቀበለው ይወጣ የነበረው ነገር አሁን እንዲደበቅ አደረገው። ይሄ እኮ በቤታችሁ የምታዩት ነው። ልጆች ያላችሁ ሰዎች ልጆቻችሁ ሁልጊዜ እናንተን ገና በር ድምፅ ሲሰሙ እየዘለሉ እናቴ አባቴ ብለው ይወጡ የነበሩ ልጆች ድንገት አንድ ቀን ካልወጡ ችግር አለ ማለት ነው። ከኔ ጋር ናችሁ ወይ? ያን ካላደረጉ ችግር አለ ማለት ነው። እናንተ ቤት ባልነበራችሁ ጊዜ ያደረጉት ነገር አለ ማለት ነው። ምንም እንኳን ባታውቁ ያን ደስታ ግን ይነፍጋቸዋል። ያን ድፍረት ግን ይነፍጋቸዋል። ስለዚህ ወደ ኋላ ይላሉ። ሁለት ልጆች ሶስት ልጆች ካላችሁ አንዱ ከሆነ ያን ያደረገው ምናልባት ከሁሉ መጨረሻ ይመጣል። መጀመሪያ ለመምጣት ድፍረት ያጣል። አዳምም ያጋጠመው ይሄ ነው። አዳም ሁልጊዜ የእግዚአብሔርን ድምፅ በገነት መካከል ሲመላለስ ሲሰማ በታላቅ ደስታ ወደ እግዚአብሔር ይመጣ የነበረው አንድ ቀን ግን ተደበቀ። የእግዚአብሔርን ያን የደስታ ድምፅ ሲሰማ ተሸሸገ። እግዚአብሔር አዳም አዳም ወዴት ነህ አለው። ድምፅህን ሰምቼ ፈራሁ ተሸሸግኩ አለ። ከዛ በፊት ተሸሽጎ የማያውቀው አዳም የእግዚአብሔርን ፈቃድ በተላለፈ ጊዜ ተሸሸገ። ከዛን ቀን ጀምሮ የሰው ልጅ እግዚአብሔር አምላክ ሲባል ይሸሻል፣ ይበረግጋል፣ ይፈራል፣ ይደነግጣል። ለዚህ ነው ወደ እግዚአብሔር ቤት መምጣት ሰው የማይፈልገው። ለዚህ ነው እናንተ ሁላችሁም ወደ ጸሎት ልትሄዱ ስትሉ፣ even አማኞች ወደ ጸሎት ልትሄዱ ስትሉ ፍርሃት ይመጣባችኋል፣ ድካም ይመጣባችኋል፣ ትሰላቻላችሁ። ወደ እግዚአብሔር የመሳብ ነገር የለም፣ የመሸሽ ነገር ነው ያለው። ያኔ የገባ ነገር ግን አእምሯችንም ሕሊናችንም ሁለንተናችንን አንድ እውቀት ልንመግበው ያስፈልጋል። የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶኛል። አሁን ኩነኔ የለብኝም። ልክ እንደ በረዶ እንዳለው ማለት ነው። ኃጢአታችሁ እንዳለላ ብትቀላ እንዳመዳይ ትነጻለች እንዳለው እንዳመዳይ እንደነጻው ከገባኝ፣ የልጁን የኢየሱስ ክርስቶስን ደም ኃይል ከገባኝ ምንም አይነት የኃጢአት ወቀሳ ከህልውናው ሊያርቀኝ አይችልም። እንዲያውም I'm not conscious of sin፣ እንዲያውም እኔ የኃጢአት ንቃት የለኝም። ዛሬ እናንተም አይኑራችሁ በጌታ በኢየሱስ ስም። ከኃጢአት ንቃት ዛሬ ተፈወሱ በኢየሱስ ስም። እንዲህ ገባኝ እኔ ይሄን ዕብራውያን ምዕራፍ 9:14ን ሳነብ አንድ ቀን ሕሊና ከሞተ ስራ የሚለው ወረቀት ስንጽፍ ብዙ ጊዜ ተማሪዎች እያለን በእርሳስ ጽፈን ከዛ ስናጠፋው ወረቀቱ እንደነበር አይሆንም። ጽፈንበት እንደነበርና እንዳጠፋ ነው ባይነበብም ይታወቃል። ነገር ግን የኢየሱስ ክርስቶስ ደም ግን ሕሊናችን ኃጢአት እንዳልተጻፈበት አድርጎ ማንጻት የሚችል ደም ነው። ጌታ ስሙ የተባረከ ይሁን። አንድ ቀን ይሄ ሲገባኝ ከዚህ በኋላ ኃጢአት አድርጎ እንደማያውቅ ራሴን በእግዚአብሔር ፊት መቁጠር ጀመርኩ ማለት ነው። የፈለገ ሰው ሊከሰኝ ይችላል። I don't care ስለዛ ሰው። አንድ ያመንኩት የደም ኃይል አለ።
ውስጤን እስኪ ውስጤን በሉ እስኪ ያነጻ በሉ እስኪ። ውስጥን ምን ሊያነጻ ይችላል? ልብን ምን ሊያነጻ ይችላል? ሕሊናን ምንድን ነው ሊያነጻ የሚችለው? ሰው እኮ ብዙ ጊዜ ባፉ ይሞክራል። ባፍ አይነጻም። በኢየሱስ ደም እምነት ነው የሚነጻው። አፍ አያነጻም። በመደበቅ አይሆንም። በጾም ጸሎት አይሆንም። በማልቀስ አይሆንም። ብዙ ሰው ብዙ በማልቀስ ኃጢአቱ የሚሰረይ ይመስለዋል። ግን መልሶ ነገም ያለቅሳል። ግን ብዙ በማልቀስ እግዚአብሔርን ማባበል አይቻልም። በማባበል እግዚአብሔር ይቅር አይልም። እግዚአብሔር የኃጢአትን ይቅርታ እንድናገኝ አንድ ነገር አድርጎልናል። የዛሬ 2000 ዓመት በፊት በጭካኔ ልጁ ኢየሱስ ክርስቶስ ደሙን በማፍሰስ ለእኛ እንዲሰጠን አድርጓል። ያ ደም ብቻ ነው ከኃጢአት ሊያነጻ የሚችለው። ያ ደም ብቻ ነው። ለዚህ ነው መጽሐፍ ሲናገር ዕብራውያን 9 ቁጥር 22 ላይ ምን አለ? ደም ሳይፈስ የኃጢአት ስርየት የለም። ደም ሳይፈስ የኃጢአት ስርየት የለም። ስለዚህ ምጽዋት ደም የለውም፣ የኃጢአት ስርየት የለም። ስግደት ደም የለውም፣ የኃጢአት ስርየት የለም። ምጽዋት ደም የለውም፣ የኃጢአት ስርየት የለም። ጸሎት ደም የለውም፣ የኃጢአት ስርየት የለም። ደም ሳይፈስ የኃጢአት ስርየት የለም። ጸሎት ደም የለውም፣ የኃጢአት ስርየት የለውም፣ አይሰጥም። በጸሎት ብዛት ኃጢአት አይሰረይም። ነገር ግን በመስቀል ላይ በፈሰሰው፣ ከእጁ በፈሰሰው፣ ከራሱ እሾህ ሲደፋ በፈሰሰው፣ እግሩ ሲቸነከር በፈሰሰው፣ ጀርባው ሲገረፍ በፈሰሰው፣ ጎኑ ሲወጋ በፈሰሰው በዛ ቅዱስ ደም ካመንን ግን ኃጢአት ይደመሰሳል። የኃጢአት ስርየት ያኔ ነው ያለው። በእግዚአብሔር ቤት ብዙ ዘመን ብንኖርም ደሙን ከረሳችሁ ሕሊና ገና እስከ ወቀሳ ነው ያለው። ድፍረት የለም፣ ድፍረት የለም። ሃሌሉያ። የምን ደም? ያ ደም ሳይፈስ ስርየት የለም። የበግ ደም ያስተሰርያል። ማስተሰረይ ማለት በደልን መሸፈን ማለት ነው። ሰው ለሰራው ስራ የበግ ደም ሊመጥን አይችልም። የሰው ደም ሰው ኃጢአተኛ ነው። ስለዚህ እግዚአብሔር ውድ የሆነውን የልጁን የኢየሱስ ደም ለእኛ የኃጢአት ስርየት አድርጎ ሰጠን። በዚህ ደም ኃይል ካመንን ወደ ጸሎት በምንቀርብ በማንኛውም ጊዜ anytime anywhere ከእግዚአብሔር ጋር መገናኘት እንችላለን። ከሱ በላይ ግን ደግሞ ንቃተ ኃጢአትን ትተን በእግዚአብሔር ጽድቅ consciousness መመላለስ እንችላለን። ጌታ ስሙ የተባረከ ይሁን። አሜን። እግዚአብሔር ስሙ ይባረክ። ለምንድን ነው ግን እግዚአብሔር ታዲያ እንዲህ አይነት አቅርቦት ያቀረበ? ኤፌሶን ምዕራፍ 2 ላይ እግዚአብሔር እንዲህ አይነት አቅርቦት ለምን አቀረበልን? እግዚአብሔር እንዴት እንደዚህ አይነት ኃጢአተኛ ለሆነ ሰው፣ ኃጢአተኛ የሆነ ሰው ከኃጢአቱ የሚነጻበትን እጅግ ከባድ የሆነ ዋጋ ከፍሎ በዚህ ደም ከኃጢአትህ ንጻ ብሎ ለምንድን ነው እግዚአብሔር ይሄን ያቀረበው? እንዴት ይሄን ሊያደርግልን ቻለ? የሚለውንና ልቤን የነካኝን ነገር ላካፍላችሁና በዚህ የምታምኑ ከሆነ ዛሬ ትፈወሳላችሁ፣ ትቀባላችሁ። ካለዛ ግን ልረዳችሁ አልችልም። ጎናችሁ ያለውን ሰው ካለዛ በሉት፣ ቃሉን ካላመንክ ፓስተር አልረዳህም ብሎሃል በሉት። ቃሉ connection ህ ነው። ቃሉ ከእግዚአብሔር ጋር መገናኛህ ነው። እኔ ሰው ነኝ። እኔ ውስጥ ምንም ነገር የለም። የሚሰበክልህን ቃል ስታምን ግን ከእግዚአብሔር ጋር ትገናኛለህ ማለት በቃ እሱ ነው። ለዚህ ነው ቃሉን የምሰብከው። ስለዚህ በኋላ ለጸሎት ስንመጣ አሁን ያልኩትን ቃል ማመንህ ነው። ለዚህ ቃል ልብን መክፈትህ ነው ከእግዚአብሔር ጋር የሚያገናኝህ። ሰው ከኔ ጋር ተገናኝቶ ይሄዳል። በቃ እንጀራ ካለኝ ይበላል አደለ እንዴ? ሌላ ምንም ልሰጠው የምችለው ነገር የለም። በቀደም እዚህ ያለው ወንድማችን ልክ እንደዚሁ እየተወያየን መንፈሳዊ ነገር አሁን ምንም አይሰማኝም አለኝ።
Church ላይ ግን ስመጣ ሌላ ነገር ነው አለ። So እኔ አይደለሁም ማለት ነው። እዛ ላይ እኔና እሱ ሻይ ቡና እያልን ነው። ስለዚህ ወይ እሱ ይከፍላል ወይ እኔ እከፍላለሁ። እኩል ነን። ነገር ግን የምንናገረው የእግዚአብሔር ቃል ከኛ የወጣ፣ ከኛ ውጭ የሆነ፣ እናንተንና እግዚአብሔርን የሚያገናኝ ቃል ነው። ዛሬ በቃሉ አማካኝነት መገናኘት ይሆንላችሁ በኢየሱስ ስም። እግዚአብሔር ባቀረበልን የጽድቅ መንገድ፣ ማለትም ቅድም ባልኳችሁ በኢየሱስ ክርስቶስ ደም ኃይል ስትታጠቡ እንደዚህ እኮ ነው የሚለው፣ ለአዲስ ልደት በሚያበቃ መታጠብ እና መታደስ አዳነን ይላል። ለአዲስ ልደት በሚያበቃ፣ አቤት እንዴት እንደሚያስደስተኝ የእግዚአብሔር ቃል፣ ስሙ የተባረከ ይሁን። እስኪ በሉ ለአዲስ ልደት በሚያበቃ በሉ እስኪ። ወይም ያ የሚለው የድሮ አማርኛ ስለሆነ በአዲስ ልደት በሚሆን ነው የሚለው። ግን ለአዲስ ልደት የሚያበቃ መታጠብና መታደስ። ከኔ ጋር ናችሁ? ለአዲስ ልደት ምን የሚያደርግ? የሚያበቃ ምን አይነት መታጠብ? አይገርማችሁ? አንድ ሰው በኢየሱስ ክርስቶስ ደም ሲታጠብ አዲስ ልደት ያገኛል ማለት እኮ ነው። ማለት ከዚህ በፊት ያልነበረ ሰው ማለት ነው። ያልቆሸሸ፣ ኃጢአት ያልሰራ፣ ያልበደለ፣ ያልወደቀ፣ ያልተነሳ አዲስ ልደት የሚሰጥ መታጠብ። እኔ ሁሌ ነው የምለው፣ ሰምታችሁ ከሆነ አሁን የለበስኩትን ይሄን ልብስ ከአሁን በፊት ለብሼዋለሁ። አሁን የፈለገ በዓለም ላይ አለ የሚባል ማጠቢያ ቢታጠብ አዲስ ይሆናል? ይሆናል ወይ? ለአዲስ ልደት የሚያበቃው ማጠቢያ የለም። የታጠበ ንጹሕ ልብስ ነው የሚሆነው። የኢየሱስ ክርስቶስ ደም የታጠበ ንጹሕ ሰው ሳይሆን ቆሽሾ የማያቅ፣ ተደርጎ የማያቅ፣ ወድቆ የማያቅ፣ ስቶ የማያቅ፣ ኃጢአት አድርጎ የማያቅ የማድረግ ብቃት ነው ያለው ወገኖቼ። ስለዚህ የኔ consciousness እንደዛ ነው። የእናንተ ይሁን በጌታ በኢየሱስ ስም። ለዚህ ነው ደፋር የሆንኩት፣ ኃጢአት ስለማያሸማቅቀኝ፣ አያሸማቅቀኝም። እንዳልሸማቀቅ ታጥቤያለሁ፣ ተቀድሻለሁ፣ ነጽቻለሁ። በስራዬ አይደለም፣ በጸሎቴ አይደለም፣ በጾሜ አይደለም፣ በቀራንዮው መስቀል በፈሰሰው በጌታ በኢየሱስ ደም ታጥቤያለሁ፣ ተቀድሻለሁ፣ ነጽቻለሁ። ኃጢአት አያሸማቅቀኝም። የድሮ ነገር አያሸማቅቀኝም። ስለዚህ ትልልቅ ነገር አስባለሁ፣ እመኛለሁ፣ አምናለሁ። እና ራሱን ትንሽ አድርጎ የሚያይ ሰው ሊበሳጭብኝ ይችላል። በኩነኔ የሚመዝን ማለት ነው። ራሱን ማን ነውና ሊል ይችላል። በምን ምክንያት ይላል፣ እንዴት ይላል። ማን ስለሆነ ነው ይሄን ክሌም የሚያደርገው? ማን ስለሆነ ነው? በኢየሱስ ደም ስለታጠበ ነዋ። እግዚአብሔር ስሙ የተባረከ ይሁን። እስኪ በሉ በኢየሱስ ደም ስለታጠብኩ በሉ እስኪ። እግዚአብሔር ያለውን ሁሉ በሉ እስኪ የኔ እንዲሆን እፈልጋለሁ። በቃ ጌታ ስሙ የተባረከ ይሁን። እኔ እንደዛ ነው ማምነው። እኔ ማምነውን ነው ማካፍላችሁ ብያለሁ። እኔ ማምነው አሉ የሚባሉ በምድር ላይ የነበሩ ያሉ ታላላቅ የእግዚአብሔር ሰዎች እንደዛ ታላቅ ያደረጋቸውን ጸጋ የተቀበሉት በጸጋ ነው፣ ከክርስቶስ የተነሳ ነው። ክርስቶስ ደግሞ ለእኔም ነው፣ ለእናንተም ነው። ስለዚህ እኔን ሳይ ውራ አድርጌ አላየውም። የሰው መጨረሻ አድርጌ አላየውም። በሰው ላይ አልታበይም። የሰውም መጀመሪያ የበላይ አድርጌ አላየውም። በክርስቶስ በሆነው ሳይ ግን ማንኛውንም ትልቅ ነገር ክሌም አደርጋለሁ። ማድረግ የሱ ፋንታ ነው፣ ግን እኔ ክሌም አደርጋለሁ። እናንተስ ዛሬ ይገባችኋል? ይገባችኋል ወይ? ላንብብላችሁ ሁለት ነገሮችን ደግሞ ዛሬ ላንብብላችሁ።
ጌታ ስሙ የተባረከ ይሁን። እግዚአብሔር ላደረገልን እና እያደረገልን ላለው ለወደፊት ለሚያደርግልን ነገር ምክንያቱ ምንድን ነው? አሁን ያልኩትን ይሄን ታላቅ ለአዲስ ልደት የሚያበቃ ደም ያፈሰሰበት ምክንያት ምንድን ነው? እኛን ያዳነበት ምክንያት ምንድን ነው? እኛን ከክርስቶስ ጋር ሕይወት እንደገና የሰጠበት ምክንያት ምንድን ነው የሚለውን ሁለት ምክንያት ተጽፏል፣ ግን አንዱ በጣም መሰረታዊ ነው። አነብላችኋለሁ። ነገር ግን ይላል እግዚአብሔር በምሕረቱ ባለጸጋ ስለሆነ። አንድ ሰው እንዲለው እፈልጋለሁ። እግዚአብሔር በምሕረቱ ባለጸጋ ስለሆነ። ድገሙት እስኪ። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። አስደናቂ ነው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ምክንያት ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። በጣም የሚገርም ነው። ሁለት ምክንያት አለ እዚህ ላይ ለእኛ ሕይወት የሰጠበት፣ እንደገና የምንታጠብበትን፣ ወደ እርሱ የምንቀርብበትን፣ ድፍረት የምናገኝበትን መንገድ በነፃ የሰጠን ምክንያት፣ ሕይወት የምናገኝበትን መንገድ በነፃ ያዘጋጀልን ምክንያት አንደኛው በምሕረቱ ባለጸጋ ስለሆነ። እና ይሄ ነገር የምታውቁት ነው። ይሄ ቃል አሁን ቀለል ብሎ ሊሰማችሁ ይችላል። በምሕረት ባለጸጋ ግን ማለት ምን ማለት ነው? አንድ ሰው በገንዘብ ባለጸጋ ነው ስንል ምን ማለታችን ነው? የገንዘብ ብልጽግና አለው ስንል ምን ማለታችን ነው? የሚመጣበትን ጥያቄ፣ የቤት ጥያቄ፣ የምግብ ጥያቄ፣ የህይወት ጥያቄ፣ በገንዘብ የሚመለስን ጥያቄ ሁሉ መልሶ ከጥያቄው በላይ የሆነ ገንዘብ ያስቀመጠን ሰው ነው ባለጸጋ የምንለው። አይደለ እንዴ? አይደለም ወይ? አይደለም ወይ? እንጂ ልብስ ለልብስ ለምን ለዚህ ወር አስቤዛ ሞልቶ በቃ ገዝቶ የሚያስፈልገውን ቤትም ኑሮት የቤት ኪራይ ከፍሎ ምን ብሎ የሆነ ከበድ ያለ ጥያቄ ሲመጣ ባንክ ያስቀመጠውን ሁሉ አውጥቶ የሚያልቅበት ሰው ባለጸጋ አይደለም። ባለጸጋ የሚባለው ሰው ከእሱ ፍላጎት ሁሉ በላይ ሸፍኖ፣ የእሱን ፍላጎት ሁሉ ሸፍኖ ተራፊ ነገር ያለው ሰው ነው። የተረፈ ነገር ያለው ሰው ነው። ከእኔ ጋር ናችሁ ወይ? ምን ያለው ሰው ነው? የተረፈ ነገር፣ ከፍላጎት ሁሉ ትርፍ ያለው ሰው ነው ባለጸጋ የሚባለው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ማለት ደግሞ ምንድን ነው? የእግዚአብሔር ምሕረት ብዛት አንድ ሰው በድሎ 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 አሳዝኖ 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 የማሳዘን የመጨረሻ ቢኖር ያን ሁሉ ሸፍኖ የሚተርፍ ምሕረት አለው እግዚአብሔር። ጴጥሮስ እንደዚህ አለ፣ ጓደኛዬ ባልንጀራዬ ቢበድለኝ 7 ጊዜ ልማረውን አለ፣ ይቅር ልበለውን አለ። የተወሰነ ነው ማለት ነው፣ የተገደበ ነው ማለት ነው። ከዛ በላይ ያለውን በደል መሸፈን የሚችል የምህረት ብልጽግና የለውም። እየሰማችሁ ነው? እግዚአብሔር ግን በምህረቱ ምንድን ነው? ባለጸጋ ነው። እንደ commodity ውሰዱት። እግዚአብሔር በምህረቱ ምንድን ነው? ባለጸጋ ነው። በድለሃል፣ እግዚአብሔር ይምርሃል። አሁንም በድለሃል፣ እግዚአብሔር ይምርሃል። እጅግ በደለኛ ሰው ነበርክ፣ እግዚአብሔር ያን በደል ሁሉ ይቅር ማለት የሚችልበት የምህረት ብልጽግና አለው። ከዛም የተረፈ የምህረት ብልጽግና አለው። የእግዚአብሔር ምህረት ተሟጦ አያውቅም ማለት ነው። ይሄ ክፍል ተደንቆ ነው እግዚአብሔር ያለው። እግዚአብሔር በምህረቱ እጅግ ባለጸጋ ስለሆነ ፍቅሩን meet የሚያደርግበት ምህረት አለው ማለት ነው። እኔ ጋር ናችሁ ወይ? ፍቅሩን የሚያረካበት ምህረት አለው። ወደደን፣ ግን በደለኛ ሆንን፣ በኃጢአታችን ምክንያት ሙታን ሆንን። ፍቅሩ ከንቱ ሆኖ እንዳይቀር ምሕረቱ ደግሞ ባለጸጋ ነው። የምህረት ባለጸጋ ነው። እንዲህ አይነት እውቀት ሲመጣ አቤት ጌታ ስሙ የተባረከ ይሁን። የማይናወጥ ሕይወት ውስጥ እንገባለን። አማኞች ራሱ ማለት እግዚአብሔር በምህረቱ ባለጸጋ ስለሆነ፣ ባለጸጋ ስለሆነ። በጣም የሚገርም የእግዚአብሔርን የምህረት ብልጽግና ልክ የሚያሳይ ነገር ላንብብና ጌታን ያልተቀበላችሁ ሰዎች እዚህ ቤት ዛሬ ካላችሁ ይሄን ምህረት ገፍታችሁ ከሄዳችሁ በጣም ያሳዝናል። የፈጣሪያችሁን ምህረት ማለት ነው። ደግሞ ጌታን ተቀብለን በምህረቱ የምናቃልል ሰዎች ካለን በጣም ምህረቱን ማክበር ያስፈልጋል። ላንብብላችሁ አንድ ክፍል፣ መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ላይ ነው የማነበው። የአክዓብን ታሪክ ነው። የአክዓብን የእግዚአብሔር ምሕረት ባለጸግነት ምን ማለት ነው የሚለውን ምሳሌ አድርገን አክዓብን ትንሽ እናየዋለን። አክዓብ እጅግ ክፉ የሆነ ሰው ነው። እጅግ አመፀኛ ሰው ነው። የእስራኤል ንጉሥ ሆኖ እያለ፣ የቃል ኪዳን ሕዝብ መሪ ሆኖ እያለ፣ የአሕዛብን አማልክቶች የሚያመልክ፣ ደግሞም እጅግ ግፈኛ የሆነ፣ ለሚስቱ ራሱን የሸጠ ሰው ነው። ፈቃዱን ሁሉ ለኤልዛቤል የሸጠ ሰው ነው። እጅግ ታሪኩን ስታነቡ እናንተ እንኳን ብትሆኑ የምትፈርዱበት ሰው ነው። እያነበባችሁ የምትፈርዱበት ማለት ነው። እያደረገ የነበረው ድርጊት እጅግ ዘግናኝ ነው። ኤልዛቤል ምንድን ነው የምታውቁት ታሪክ አለ ብዙዎቻችሁ። ናቡቴ የሚባል ሰው ከአክዓብ መሬት ወይም ርስት አጠገብ ነው ርስቱ ያለው። ሄደና አክዓብ ምን አለ? ርስትህ፣ ናቡቴን ማለት ነው፣ ከእኔ ርስት አጠገብ ነውና ገንዘብ ሰጥቼ ልጠቅልለው፣ የኔ ላድርገው አለ። ናቡቴ ደግሞ አይ፣ የአባቶቼን ርስት ለአንተ አሳልፌ አልሰጥም አለ። ምክንያቱም በእስራኤል ርስት ማለት even በእግዚአብሔር ዘንድ respected ነው። እግዚአብሔር ከፋፍሎ ነው የሰጣቸው። አሁን እንደኛ ዘመን አይደለም። ይሄ እኛ ርስት የምንለው የደም ርስት ነው። ያኛው ግን እግዚአብሔር በነገድ፣ በቤት፣ በ family የሰጣቸው ርስት ነው፣ እንዲጠብቁት ማለት ነው። ቅድስት ሀገር ነች። ከኔ ጋር ናችሁ ወይ? ይሄን በእግዚአብሔር ገመድ የተሰጠውን ርስት ነው አክዓብ ልውሰደው ብሎ የተመኘው፣ የጎመጀው ማለት ነው። የጎመጀው፣ በአሁኑ ዘመን ብዙ ሰዎች ይጎመጃሉ፣ የጎረቤታቸውን ምናምን ይጎመጃሉ። ልክ እንደዛ ጎመጀና ልውሰደው አለ። ደግሞ ናቡቴ አይሆንም አለ። ናቡቴ አይሆንም ሲል ገብቶ አዝኖ ተኛ እዛ ቤት። ከዛ መጣች ኤልዛቤል እና ምን ሆነሃል? ይሄ ናቡቴ መሬቱን በገንዘብ ልውሰድ ብለው እምቢ አለ። በእውነት አንተ ወንድ ነህ አለችው። እኔ ግን እሰጥሃለሁ ይሄን ርስት አለችው። አንተ ወንድ አይደለህም፣ እኔ ግን እሰጥሃለሁ አለችው። እና የምትሰጥበትን መንገድ ቀየሰች። በናቡቴ ላይ ሐሰተኛ ወይም ምናምንቴ ሰዎች፣ እስኪ በሉ ምናምንቴ በሉ እስኪ። እናንተ ምናምንቴ አይደላችሁም። ስለ ሰው የሚመሰክር፣ ስለ ሰው የሚያወራ ሰው ሁልጊዜ ምናምንቴ ነው። ምናምንቴ ሰዎችን አዘጋጀች። ምናምንቴ ሰዎችን አዘጋጀች እና ምናምንቴ ሰዎች በናቡቴ ላይ በሐሰት እንዲመሰክሩ አደረገች። ናቡቴ ተፈረደበት፣ ተገደለ። ከዛ ምን አለችው? አሁን ናቡቴ ያ አልሰጥህም ያለውን ሰው ገድየዋለሁና ርስቱን አሁን ያለ ገንዘብ ውሰድ አለችው። ያለ ገንዘብ ወሰደ፣ ገሎ ማለት ነው። ከዛ እግዚአብሔር ነቢዩ ኤልያስን ላከው። ገለህ ወረስከው አለው። እንዲህ አይነት ሰው ነው፣ ገሎ የወረሰ ሰው። እሱ ብቻ አይደለም፣ ደግሞ የአሕዛብ ጣዖታትን ያመለከ፣ የእግዚአብሔርን ልብ እጅግ ያስከፋ ሰው ነው። እጅግ ያሳዘነ ሰው ነው። እጅግ የበደለ ሰው ነው። ከኔ ጋር ናችሁ? ከዚህ የተነሳ፣ ከበደሉ ብዛት የተነሳ፣ ከክፋቱ ብዛት የተነሳ እግዚአብሔር አምላክ ነቢዩን ኤልያስን ላከበት። በቃ ይሄን ሰው አጠፋዋለሁ አለ። እንዲያውም የተጠቀመው ቃል ምንድን ነው? በነቢዩ አፍ ላይ እጠርግሃለሁ የሚል ነው። እስኪ በሉ እጠርግሃለሁ በሉ እስኪ። አዎ፣ እግዚአብሔር የሚባላ እሳት ነው። እግዚአብሔር ቁጠኛ አምላክ ነው። ይቆጣል፣ ይቆጣል። እግዚአብሔር ተቃራኒ የሚመስሉ ግን ተቃራኒ ያልሆኑ እጅግ ብዙ ባህሪያቶች አሉ። አንደኛው እግዚአብሔር አመፃንና በደልን ዝም ብሎ የማያይ የሚፈርድ አምላክ ነው። ቁጣው እንደ እሳት ነደደች ይላል መጽሐፍ ቅዱስ ላይ። ቁጣው እንደ እሳት የሚነዳ አምላክ ነው። ስለዚህ እግዚአብሔር በአክዓብ ላይ ቁጣው እንደ እሳት ነደደ እና ነቢዩን ሂድና እንዲህ በለው አለው። በጣም ከባድ ቃል ነው። እጠርግሃለሁ በለው አለው። ላንብብላችሁ ቁጥር 17 ምዕራፍ 20 ላይ የእግዚአብሔርም ቃል ወደ ቴስብያዊው ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያው የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል፣ ገለህ ወረስከውን ብለህ ንገረው። በሰው ደም መሬት አትውሰዱ፣ በሰው ደም ንብረት አትውሰዱ። በአጠቃላይ የሰው ንብረት ብትቀሙ ይሻላል እንጂ ወገኖቼ አትቀሙ። እሺ፣ እግዚአብሔር ይባርካችሁ። እንደዚህ ይላል እግዚአብሔር እንዲህ ይላል፣ ገለህ ወረስከው ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ፣ በእግዚአብሔር ፊት ክፉ ለማድረግ ራስህን ሽጠሃልና፣ እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። ከአክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ፣ በስራህም አስቆጥተኸኛልና እስራኤልንም አስተሃልና። ሌላው በደል አስቡ። እስራኤልን ምን ብለሃል? አስተሃል። ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ደግሞም እግዚአብሔር ስለ ኤልዛቤል በእስራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል ብሎ ተናገረ። ከአክዓብም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል። ተመልከቱ የመጣውን መዓት ማለት ነው። በሜዳውም የሞተውን የሰማይ ወፎች ይበሉታል። በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም። እንደዚህ አይነት ሰው አልነበረም። የክፋቱ ልክ ማለት ነው። እንደ አክዓብ አይነት ሰው አልነበረም እስኪባል ድረስ እጅግ ክፉ የሆነ ሰው። ግን እግዚአብሔር በምሕረቱ ባለጸጋ ነው። እግዚአብሔር በምሕረቱ ባለጸጋ ነው። ቁጥር 27 ላይ ኃጢአቱን እዛው ዘርዝሮታል። ቁጥር 26 ላይ እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው አሞራውያን እንደሰሩት ሁሉ ጣዖታትን በመከተል እጅግ ርኩስ ነገር አደረገ፣ ሰራ። ቁጥር 27 ላይ አክዓብም ይህን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስ ብሎም ሄደ፣ ስብር አለ። ማቅ ማለት ጥቁር ማለት ነው። ለበሰ፣ ልቡ ተሰበረ፣ ቅስስ ብሎ ሄደ። አይገርም? እግዚአብሔር ረዳው። ደግሞም አክዓብ፣ እግዚአብሔር ማለት ነው። ደግሞም አክዓብ በፊቴ እንደተዋረደ አየህን አለው። እንደገናም ነቢዩን ቅድም እጠርግሃለሁ ያለውን ማለት ነው። እግዚአብሔር ስሙ ይባረክ። አሁን በዚህ ቤተ ክርስቲያን በጣም እየጸለይን ነው። ብዙ ሰዎች ስለመጣው ትንቢት ብዙ ይናገራሉ። የመጣበት ምክንያት እንድንጸልይ ነው። እየጸለይን ነው። ራሳችን እያዋረድን ነው። 30 ቀን አለፈን። ለምን? እግዚአብሔር የምህረት አምላክ ስለሆነ፣ አመጣዋለሁ ወይም ይመጣል ካለው ነገር ሕዝብን የሚታደግ አምላክ ስለሆነ። አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ መጣ። እግዚአብሔር ምን አይነት ተላላ አምላክ ነው! እኔ እንደዛ ነው ያየሁት። ምን አይነት አምላክ ነው እግዚአብሔር! ይሄን ያህል ምሬቱን ሐዘኑን በተናገረበት ቅጽበት ያ ሰውዬ ምልስ ብሎ እግዚአብሔር ሆይ ማረኝ በድያለሁ ብሎ ማቅ ሲለብስ ቅስስ ብሎ ሲሄድ እግዚአብሔር ወዲያውኑ እኮ ነው፣ ወዲያውኑ ያን ነቢይ ጠራና ሂድ፣ በፊቴ ራሱን አዋርዷል፣ በእርሱ ዘመን ይሄን ክፉ ነገር አላደርግበትም አለ።
ፈጥኖ የሚራራ፣ ፈጥኖ ይቅር የሚል፣ በምሕረቱ እጅግ ባለጸጋ። ይህ ሰው እኮ ያበቃል። አንድ ሰው በእናንተ ላይ ይሄን ቢያደርግ እናንተ በምሕረት ባለጸጋ አይደላችሁም። እግዚአብሔር ግን በምሕረቱ እጅግ ባለጸጋ ስለሆነ፣ እጅግ ባለጸጋ ስለሆነ የማይሸፍነው ኃጢአት የለም። ይቅር የማይለው የኃጢአት ልክ የለም። የማይምረው ሰው የለም። አክዓብን ማረው፣ ይቅር አለው። ሊያመጣበት ከነበረው ፍርድ እግዚአብሔር ተመለሰ። ለምን? በምሕረቱ ባለጸጋ ስለሆነ። ይሄ ሰው በሕይወት መኖር ጀመረ እንደገና። ከዛ ከመጣበት የእግዚአብሔር ቁጣ አመለጠ። ዛሬ ከማንኛውም የእግዚአብሔር ፍርድ ማምለጥ ትችላላችሁ። ከማንኛውም ከታቀደባችሁ የክፋት እቅድ ማምለጥ ትችላላችሁ። በምሕረቱ ባለጸጋ እንደሆነ ካመናችሁ ማለት ነው። እግዚአብሔር ምን ይላል መሰላችሁ? መዝሙር 147 ላይ እግዚአብሔር በሰው ኃይል አይደሰትም። በሰው ብቃት እግዚአብሔር አይደሰትም። በሰው ችሎታ እግዚአብሔር አይደሰትም። በሰው ጥረት እግዚአብሔር አይደሰትም። በሰው ጉልበት እግዚአብሔር አይደሰትም። እግዚአብሔር ግን በምሕረቱ በሚታመኑ ደስ ይለዋል። እግዚአብሔርን ማስደሰት ትፈልጋላችሁ? በምሕረቱ ታመኑ። ይቅር ብሎኛል በሉ። በሉ እስኪ፣ ይቅር ብሎኛል በሉ እስኪ፣ ወዶኛል በሉ እስኪ። በእርሱ ምሕረት ስንታመን እግዚአብሔር ይደሰታል። ተደሰተ። በቃ ይህ ሰውዬ ቅስስ ብሎ ሲሄድ፣ ራሱን ሲሰብር፣ እግዚአብሔር እንደሚምረው ተስፋ ሲያደርግ፣ እግዚአብሔር እንደሚምረው ሲያምን፣ እግዚአብሔር ሲሰራው የኖረውን ያን ደሙ ገና አልደረቀም የናቡቴ፣ እሱን ሁሉ እግዚአብሔር በአንድ ጊዜ ረሳው። በአንዴ ረሳው እግዚአብሔር። እግዚአብሔር በአንዴ ረሳው። በእርሱ ምሕረት መታመኑ አስደሰተው። በቃ በአንተ ዘመን አላመጣውም አለ። ጌታ ስሙ የተባረከ ይሁን። ዛሬ ከእናንተና ከትውልዳችሁ የእግዚአብሔርን ቁጣ እና ፍርድ የሚያስመልጥ በእሱ ምሕረት ማመን ነው። ማመን ማለት አፋዊ አይደለም፣ መደገፍ ማለት ነው። መድፈር ማለት ነው በምሕረቱ። እግዚአብሔር ስሙ ይባረክ። የመዝሙረ ዳዊትን ላንብብላችሁና እንዲህ ይላል። ቁጥር 8፣ ሰማዩን በደመናት ይሸፍናል፣ ለምድርም ዝናብ ያዘጋጃል። ለምድር ዝናብ ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለሙን ለሰው ልጆች ጥቅም ይላል። ጌታ ስሙ ይባረክ። ቁጥር 9 ላይ የእግዚአብሔርን ቸርነት ማለት ነው። ለሚጠሩት ለቁራዎቹ ጫጩቶች ለእንስሶችም ምግባቸውን ይሰጣል። እግዚአብሔር እኮ ነው። ጫጩት ሲል አባቱን ብቻ አይደለም የሚጠራው። ማንን ነው የሚጠራው? እግዚአብሔር። እግዚአብሔር ይሰጣል በሉ እስኪ። አንተ ከቁራ ታንሳለህ በሉት እስኪ ጎናችሁ ያለውን። ለምን ትጨነቃለህ? ከቁራ ጫጩት ታንሳለህ ወይ በሉ። በጉልበትህ ሳይሆን በእግዚአብሔር ፊት ባለ ክብር ማለት ነው። ጌታ ስሙ ይባረክ። ለሚጠሩት ለቁራዎች ጫጩቶች ለእንስሶችም ምግባቸውን ይሰጣል። የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም። በሰው ጉልበት ማለት ነው። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ይደሰታል። እግዚአብሔር በማንነትህ ፈጽሞ እንደማይደሰት ተስፋ ቁረጥ። That is it። ያኔ ነጻ ትወጣለህ። እግዚአብሔር ተስፋሁን ብሎ አይደሰትም። የተደሰተበት አንድ ልጅ አለው፣ ኢየሱስ ክርስቶስ። እግዚአብሔር የሚደሰተው በእኔም ከመታመን ወጥቼ በእግዚአብሔር ምሕረት ሳምን እግዚአብሔር ይደሰታል። በእኔ ጉልበት ከመታመን ወጥቼ በእግዚአብሔር ምሕረት ሳምን እግዚአብሔር ይደሰታል። በገንዘቤ ከመታመን ወጥቼ በእግዚአብሔር ምሕረት ስታመን እግዚአብሔር ይደሰታል። እግዚአብሔር እኛ በምናደርገው ብዛት አይደሰትም። በምሕረቱ መታመናችን ግን ያስደስተዋል። በምሕረቱ ደግሞ እጅግ ባለጸጋ ስለሆነ የእግዚአብሔር ምሕረት የማይሸፍነው ነገር የለም። ከኔ ጋር ናችሁ ወይ? ስለዚህ ምሕረቱ ዋስትናችሁ ነው። ሁሉን ይሸፍናል። ጎናችሁ ያለውን ሰው ምሕረቱ ዋስትናህ ነው በሉት። እጅግ ባለጸጋ ስለሆነ በምሕረቱ ምሕረቱ የማይሸፍነው አንዳች ነገር የለም በሉ እስኪ። አንዳንድ ኢንሹራንሶች ያው ልክ አላቸው። ስትገቡ ኢንሹራንስ ይሄን ይሄን ይሸፍናል፣ ይሄ ኢንሹራንስ ከዚህ በላይ አይሸፍንም ይባላል። የእግዚአብሔር ምሕረት ግን ሁሉን ይሸፍናል። ባለጸጋ ነው። በምሕረቱ ምንድን ነው? መንፈስ ቅዱስ ያስረዳችሁ። የምታውቁት ቃል ነው፣ ግን በደንብ ግን ሲገባችሁ ምን እንደሚሆን አላቅም። በቃ በ confidence በእግዚአብሔር ፊት ቀባኝ ለማለት አትፈሩም ማለት ነው። አንዳንዱ ሰው እኮ አሁን በቃ እንትን ለመንፈስ ቅዱስ እንጸልያለን ሙላት ሲባል ሲጠማ የነበረው ሰው ራሱ ግን እኮ አይ ፓስተር በሚቀጥለው ሳምንት ቢሆን አይሻልም? ለምን አልተዘጋጀሁም ይላል። ምን አላልኩም? ምን እንዴት አድርጎ ነው የሚዘጋጅ? ጾሞ አልቅሶ በምሕረቱ ከታመነ ግን አበቃ ማለት ነው። ሁልጊዜ ዝግጁ ነው። ምክንያቱም የእሱ ዝግጅት አይደለም ለበረከቱ የሚያበቃው፣ የእግዚአብሔር ምሕረት ነው ለበረከቱ የሚያበቃው። እስኪ በምሕረቱ ባለጸጋ ስለሆነ ከወደደኝ ከትልቅ ፍቅሩ የተነሳ በኃጢአቴ ሙታን እንኳን ሳለው፣ እንኳ ማለት to that extent ማለት ነው። እንደዛ አይነት ሰው እያለሁ ማለት ነው። አሁንማ ሕያው የሆናችሁ የጌታ ልጆች አስቡ። በኃጢአታችን ሙታን እያለን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ሕይወትን ከሰጠን አሁን ሕያው ለሆን ነው። አስቡት፣ አስቡት። እንደዛ እያለን የጠራን ጌታ፣ እንደዛ እያለን ይቅር ያለን ጌታ፣ ከዛ መንገድ የመለሰን ጌታ፣ እንደዛ ኮብላይ ሳለን የጎበኘን ጌታ ዛሬ በቤቱ ሆነን ይረሳናል ወይ? ንገሩኝ እስኪ። ይረሳናል ወይ? ዛሬ ምሕረቱ አለቀ ወይ? ዘጋውን አለ ኤርምያስ ሲናገር። አይ አልዘጋውም። ጌታ ስሙ የተባረከ ይሁን። ዛሬ በምሕረቱ የእግዚአብሔር ክብር ይገናኛችሁ በኢየሱስ ስም።